ደህና ሴት ጋር ቢሆን አልናደድም ነበር። አንተ ለምንድን ነው ለገንዘብ ብለህ ከሌላ ሰው ጋር የምትሆነው? እኔ ሩጠና ስላልኩ ነው ከስራ የተባረርከው? ለምንድን ነው አትጠይቂኝ ማለት? የኔና ያንተ ፍቅርስ?
አያመኝም፣ ጤነኛ ነኝ።
እሺ ምንድን ነው? ለምንድን ነው ጠርተህ እንደዚህ አይነት ነገር የምታወራኝ?
እሺ ወይ ሂጂ በቃ እኔ ልሂድበት። እኔ አልፈልግም። ምን ሆነሽ ነው?
ምንድን ነው የማትፈልገው? ከእኔ ጋር መለየት እኮ ነው የምትፈልገው? በግልጽ ንገረኝ። ምንድን ነው?
የተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የእኛ ቤተሰቦች ደህና ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ አትጥፉ፣ ተልተሎ ቪዲዮ ስሩልን ባላችሁት መሰረት ዛሬ እናንተን ያዝናናል ብዬ ያሰብኩት አሪፍ ቪዲዮ ይዤ መጥቻለሁ። እንግዲህ ቪዲዮ ትወዱታላችሁ ብዬ አስባለሁ። ሁላችሁም ይህ ቪዲዮ ጀምሩት like ማድረጋችሁ እንዳይረሳ እና ቤተሰብ ዛሬ ምንድን ነው እንግዲህ ሀሳቤ ያው መሲ ተንኮለኛ ናት። እኔ በጣም በስራ busy ስለምሆነው ያው ተንኮል ነገር አላስብም፣ ምክንያቱም ስለ ስራ ነው የማስበው እና አሁን ግን ዝም ብዬ ሳስበው በቃ የመሲ ተንኮል በጣም በዛና ለምን እኔ ብቻ አቃጠላለሁ ዛሬ ስለምን እሷን አላቃጥላትም? እና እንግዲህ ብዙዎቻችሁ ደግሞ ያው ትናንት የሰራችሁ ቪዲዮ አይታችኋል። ያው ሲመስለኝ prank ያልመሰላችሁ ሰዎችም አላችሁ። ያው ቪዲዮ አልጨረሳችሁም እና ደግሞ ቪዲዮ እባካችሁ እስከ መጨረሻው ድረስ ጨርሱ፣ ወይ ደግሞ አትጀምሩት። የምሬን ነው። ዝም ብላችሁ comment ከምትጽፉ ማለት ነው። እና ያው እኔም በሰዓቱ ተናድጄባታለሁ። እናንተ ብቻ አይደላችሁ። ማለት ማስተላለፍ የፈለግሽው መልእክት ምንድን ነው? ብዙ ነገር ብቻ ብያታለሁኝ እና ለዛ ምላሽ የሚሆን ዛሬ መሲ እናሳብዳታለን ማለት ነው። ያው prank ይሆናል ብላ አታስብም። ያው ካሜራው መደበቅ አለበትኝ እና ያው እንዴት ነው prank ላደርጋት ያሰብኩ ቤተሰቦች እንግዲህ ያው ብዙዎቻችሁ ታውቋታላችሁ ብዬ አስባለሁኝ። ሰሞኑን በጣም እየረበሸች የነበረች ልጅ እንግዲህ መቼም ስሟን እስከምጠራላችሁ ጓጉታችኋል ብዬ አስባለሁ። ለማንኛውም ማሂ ትባላለች። ማሂ እንግዲህ ያው አንተ የኔ ካልሆንክ አገርን ገለብጣለሁ፣ መሬትና ሰማይን አገናኛለሁ እያለች ሰሞኑን እየበጠበጠች ነበረ። ጭራሽ መሲንም አግታታለሁ እስከ ማለት ደረጃ እንግዲህ ብዙ ነገር ብላለች። ያው እኛም እንግዲህ እሷ ጋር ላለመገናኘት ቦታ እየመረጥን እየተንቀሳቀስን ነው፣ ያው ከሰው ጋር መጣላት ስለማንፈልግና እንዲሁ ዛሬ ከዛ ሀሳብ ተነስቼ መሲን ለምን prank አላረጋትም? እኔ ከአንቺ ጋር መኖር አልፈልግም። በቃ ቪዲዮ ከዚህ በኋላ ከአንቺ ጋር መስራት አልፈልግም። ከማሂ ጋር ነው ቪዲዮ መስራት የምፈልገው እላታለሁኝ። ያው ትበሳጫለች፣ ትናደዳለች፣ ታዝናለች፣ ታለቅሳለች። እንግዲህ እሱን ስትመጣ የምናየው ይሆናል ማለት ነው። ያው ማለት ግን ካሜራማን አደራ ትደብቅልኛለህ ካሜራውን ማለት ነው። ማወቅ የለባት ካሜራ ካለ ያው የትናንት ነው ምላሽ እንደሆነ ብድር ምለሳ ያው prank ላርጋት እንደሆነ ትረዳለች። ካሜራው ከተደበቀ ግን በጭራሽ ማለት በቃ ድንገት እንደተገናኘ ምናምን ነው የሚሰማት። እና እንግዲህ ቤተሰቦች ያው በዚህ ሰዓት አሁን ምሳ ሰዓት ላይ ነው ይሄ ቪዲዮ የምቀርጽላችሁ ማለት ነው። በአስቸኳይ እንድትመጣ አረጋታለሁኝ። ለመሲ ልደውልላትኝ ያው በዚህ ሰዓት ስደውልላት ያው ግራ ትጋባለች ብዬ አስባለሁ። ምክንያቱም ያው ስራ እንደመሆን ነው የምታውቀውና ካልመጣች እንግዲህ በጣም አዝናለሁኝ። ምናልባት class ከሆነች፣ class ካልሆነች ደግሞ ትመጣለች ማለት ነው። ለማንኛውም እስኪ እንደውልላት።
Hello.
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 Hello፣ ወይ አይሰማም?
ይሰማል። ሰላም ነው?
Hello፣ እግዚአብሔር ይመስገን ደህና ነህ?
እንዴት ነሽ የኔ ፍቅር፣ የኔ ቆንጆ?
ደህና ነኝ የኔ አባት፣ እንዴት ነህ?
አለን አለን፣ ሁሉ ሰላም
አለሁ፣ ደህና ነኝ። እንዴት ነህ አንተ?
አለሁ ይመስገን ነው። ዛሬ እኮ ይኸውልሽ ለአንድ ጉዳይ ፈልጌሽ ከስራ እየወጣሁ ነው ለምሳና ያው አንቆይም፣ ተገናኝተን ብናወራ። እኔማ class ትሆኛለሽ ብዬ ነበር ስልኩን አላነሳው ስትይ።
አይገርምም። ከ class ስወጣ ቀጥታ ስወጣ ነበር የደወልክልኝ። እንዴ ልጅ እየተከታተለኝ ነው እንዴ እያልኩ እያሰብኩ ነበር።
አይ በጣም ደስ ይላል። እንደዛ ከሆነ እንግዲህ ያው ለሆነች ጉዳይ ፈልጌሽ ነው። እኔም ወደ ስራ መመለስ አለብኝ እና ያው ነይና እስኪ ስላለው ሁኔታ እናውራ።
እና ትጠብቀኛለህ ወይስ በዚሁ አድርጌ ልምጣ?
በዚሁ አድርገሽ ብትመጪ ብዬ አስባለሁ። የት ጋር መሰለሽ ያለሁት? ይሄ በእኛ በስራ ቦታ በጀርባ በኩል አለ አይደለ? ከግኔ ወደ ታች ብሎ ሁለተኛው block ላይ።
Okay።
እሺ እሺ።
መጣሁ በቃ።
እሺ፣ ጫማ።
እንግዲህ ቤተሰቦቻችን ያው እሷ የምትመጣው ያው ለትልቅ ጉዳይ ነው ብላ ታስባለች። ካሜራማን አደራ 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 ካሜራውን ደብቅልኝ፣ ዛሬ መሲ እናቃጥላታለን። ይሄ በነገራችን ላይ ሀሳብ የካሜራማኑ ነው። እንደዚህ እንደዚህ ለምን አታረጋትም ሲለኝ okay ምናምን ነገር ብዬ፣ ለማንኛውም መሲን ጠብቃት፣ እኔ በሀሳቡ ስለተስማማሁበት ማለት ነው።
በስቶ ሳየው ያንቺ ደግነት ሆኖ ሳየው ፍቅርሽ እንደ እናት አንደበቴ ቃላት ስላጠረው ልቤ ነገር ዛሬ እሱ ተራ ነው። ወድሻለሁ ወድሻለሁ።
ደህና ነህ?
እንዴት ነሽ?
እንዴት እንደደከመኝ።
ይሄ ፀሐይ እንዴት ነው?
አቀላለጠኛ።
አዎ ፀሐይ በጣም ከባድ ነው። በስመ አብ፣ እኔ ራሱ ከስራ ቦታ ወደዚህ ለመምጣት ሙቀት በጣም ድለሻል።
ያለው በጣም ደህና ነህ?
አለሁልሽ። ሁሉ ሰላም ስራ ምንም አይልም ይመስገን ነው።
አለ። ስራ እንዴት ነው?
እና ያው
ለምንድን ነው መንገድ ላይ ቆመህ የጠበቀኝ? ወይ ተቀምጠህ አትጠብቀኝም ነበር?
ምኑ ጋር ልቀመጥ? እዚህ ጋር አይ እንትን ነው፣ ቶሎ ወደ ስራ መመለስ ስላለብኝ እና አንቺን ላግኝሽ ብዬ ነው፣ ስለ አንዳንድ ነገሮች እንድናወራ።
እኔ እራሱ ናፍቀኸኝ ነበረ።
እኔም እኮ ናፍቀሽኛል። አልተገናኘንም። እሺ አሁን ያው ቶሎ መመለስ አለብኝ። ትናንትና እንግዲህ አለቄ ተቆጥቶ ነበርና እንዴ ሰዓት ሄዷል።
ደርሷል እንዴ? እንዴ 7:30 እየሆነ ነው።
እና መሄድ አለብኝ። ስለዚህ ስላለው ነገር ላወራሽ በመጀመሪያ።
እሺ።
በቃ ማለት ከምን እንደምጀምር አላውቅም። እሺ እንግዲህ ማለት ያው ሊደብርሽ ይችላል
ተፈጠረ ማለት
በቃ ማለት ስለምነግርሽ ነገር እና ያው እኔ እንደምወድሽ ታውቂያለሽ።
እኔም እኮ እወድሃለሁ።
እና በቃ ከዚህ በኋላ ያው ቪዲዮ እኔና አንቺም class ስለማይመችሽ እኔም ያው ስራ ላይም ብቻ እኔ ስራ እረፍት ስሆን አንቺም class ትገቢያለሽ። አንቺ class በሌለሽ ሰዓት ደግሞ እኔ ስራ እገባለሁ እና ከሌላ ሰው ጋር ቪዲዮ ለመስራት አስቤያለሁ። በቃ ለተወሰነ ጊዜ ማለት ነው። ከዛ በኋላ እንግዲህ ነገሮች የሚስተካከሉ ከሆነ ጥሩ እናስተካክላችኋለን እና ይሄን ነገር ልንገርሽ ብዬ ነው። ያው ይደብርሻል ብዬ አስባለሁ። እንግዲህ ያው ማሂ ጋር ምንም ግንኙነት የለንም ታውቂያለሽ። ግን በቃ ማሂ ጋር ቪዲዮ መስራት ፈለግኩና ያው እዛ እሷ ጋር ቪዲዮ ልስራ። እንግዲህ ሌላ ጊዜ ያው ምንም ለማለት ሲሆን እንዳልኩሽ ነው። አንቺ class ስትሆኚ እኔ ስራ እረፍት ሲሆን አንገናኝም።
ሳይሆን እንደዛ አይደለም። ሲጀመር እኛ ቪዲዮ የምንሰራበት ምክንያት እኮ የኔና ያንተ ፍቅር ለሰዎች ለማሳየት አይደለም፣ ለማስተማሪያነት ነው አይደል?
ልክ ነሽ
እኮ ታዲያ። ስለዚህ በቃ ነገሮች ሰዓቶች ሲመቻቹ ቪዲዮ እንሰራለን። ለምን አንተ ሌላ ሰው ጋር ቪዲዮ ምሰራ? ማለት እሷ እኛ ጋር መስራት ካለባትም በቃ ሲጀመር እሷ ከኛ ባህሪ ጋር ባህሪዋ የሚገጥም አይነት ሰው አይደለችም ማለት።
ልክ ነሽ እኮ።
ግን ደግሞ እሷ ከኛ ጋር መስማማት ከቻለች እኔ ደስ ይለኛል፣ አብረን ብትሰራ ደስ ይለኛል።
ይኸውልሽ እኔ አሁን ማለት መሲ እኔ በግልጽ ያው መናገሩ ስለደበረኝ ነው ማለት ይከፋሻል ብዬ ስላሰብኩት እንዳልኩሽ እንግዲህ ማለት እኔ እሷ ጋር ቪዲዮ መስራት አይደለም የምፈልገው። ማለት ማሂ እንግዲህ ብዙ ነገር አላት፣ ከአንቺ የተሻለች እንደሆነች ታውቂያለሽ። በገንዘብ በቃ በገንዘብም ብቻ የሆነ ስራ ለመስራትም እና በቃ ትናንትና እንግዲህ ወደ አንቺ መጥቼ ነበር አይደል ስራ አቋርጬ እና ስራ ቦታ ተባርሬያለሁ።
በምን ከእኔ የምትሻለው?
እኔ ምሳ ሰዓት ነው ምናምን ያልኩሽ አውቄ ነው እና ስለተባረርኩኝ በቃ አሁን ቤት ሁኜ ሳስበው ጠዋት ነበር።
ማለት ለምንድን ነው የተባረርከው ሲጀመር?
በቃ ስራዬን ስለማላከብር ነው።
ለምንድን ነው አንተ ስራህን የማታከብር ሲጀመር?
እንዴ አንቺ ትናንትና ሩጠህና ምናምን አልሽ፣ ባለፈው ደግሞ እንደዚህ ደብሮኝ
እና ሩጠና ስላልኩህ እኔ ሩጠና ስላልኩህ ነው ከስራ የተባረርከው?
በቃ እንደዛ ነው ያለኝ። ምክንያቱም ስራን በአግባቡ ይሰራ አይደለም ሌላ ሰው አስገብቻለሁ፣ ከዚህ በኋላ ምንም ላደርግ አልችልም በቃ ምናምን ነገር አለ። ይሄ የእሱ የባለቤቱ ሀሳብ ብቻ ሲሆን ያው እንደ ድርጅት ነገር ስለሆነ ተመካክሮ ነው የሚያስቡበት እና ዞሮ ዞሮ መሲ አሁን
እሺ ችግር የለውም። ስራ ነው የተባረርከው፣ ስራ እንፈልጋለን። ችግር የለውም። ስራ ነው የምትፈልገው አይደል?
እኔ ስራ ለመፈለግ ብዙ ጊዜ ለፍተናል ከአሁን በፊት፣ ግን በቃ እኔ የተሻለ ነገር ስለምፈልግ እኔ ከማሂ ጋር መሆን እፈልጋለሁ።
ማለት ከማሂ ጋር መሆን እፈልጋለሁ ምን በፍቅር ጉዳይ ነው ከእሷ ጋር መሆን ፈልገው?
ማለት በቃ በቃ ማለት አሁን ይኸውልሽ ከስራ ስለተባረርኩኝ የግድ እሷ ታስፈልገኛለች፣ ብር ስለሚያስፈልገኝ ብዙ ነገር ስለሚያስፈልገኝ ማለት ነው።
ምን ለገንዘብ ብለህ እሷ ልትቀርባት ነው? እንደዛ ነው ያሰብከው?
በቃ እሷ ጋር መሆን እፈልጋለሁ። እሱን ነገር አትጠይቂኝ። በቃ እንደዚህ ነገር አትጠይቂኝ።
ለምንድን ነው አትጠይቂኝ ማለት? የኔና ያንተ ፍቅርስ?
እሺ አሁን እኮ ይኸውልሽ እኔ እንደዚህ እንድንከራከር አይደለም። በቃ እኔ
No፣ ይሄ እኮ መከራከር አይደለም፣ እየተከራከርኩ አይደለም። እንደዛ ሳይሆን የኔና ያንተ ነገር እሺ፣ ምን ላይ እንዲቀመጥ ነው የምትፈልገው? እንድንለያይ ነው የምትፈልገው ነው ሀሳብ እሱ ነው?
በቃ
የጠራኸኝ አሁን ያን ለመናገር ነው ወይስ ምንድን ነው ሀሳብ?
በቃ እኔ ማሂ ጋር መሆን እፈልጋለሁ አልኩ። በቃ መሆን እፈልጋለሁ።
ምን በገንዘብ ምክንያት ብቻ ነው ወይስ አንተ ከእሷ ጋር ስሜት አለ? እሱ ነው ሀሳብ።
እኔ እንጃ አሁን ላይ በቃ የሚሰማኝ ስሜት አንድ ነገር ብቻ ነው፣ ከማሂ ጋር መሆን እንዳለብኝ ብቻ ማለት ነው። በቃ እኔ እንዳይደብርሽ እንዳይከፋሽ ብዬ ነው ቪዲዮ መስራት የለብንም ያልኩሽ እንጂ በቃ እውነተኛውና ትክክለኛው ነገር አሁን ማሂ ጋር እኔ መሆን እንዳለብኝ ነው
እና ለማሂ ስሜት አለ?
በቃ እሱን እንደሱ ብለሽ አትጠይቂኝ። በቃ
እና ምን ብዬ እንድጠይቅ ነው የምትፈልገው? ያመሃል እንዴ?
አያመኝም፣ ጤነኛ ነኝ።
እሺ ምንድን ነው? ለምንድን ነው ጠርተህ እንደዚህ አይነት ነገር የምታወራኝ? ገደል ግባ ታዲያ። ከማሂ ጋር መሆን ስለምትፈልግ ነው መጠለን የምትነግረኝ?
እሺ በቃ ገደል እገባለሁ። በቃ መሄድ አሁን መሄድ ትችያለሽ።
ቤኪ እየቀለድክ ነው?
ምንም እየቀለድኩ አይደለም። በቃ ገደል ግባ አይደለሽ? በቃ ገደል እገባለሁ።
ጀመረ አንተ ለምንድን ነው ለገንዘብ ብለህ ከሌላ ሰው ጋር የምትሆነው? መልስልኝ። እኔ እናንተ ከመጀመሪያ አብረን ስንሆን ለገንዘብ ብለን ነው አብረን የሆነው?
ለገንዘብ ብለን አይደለም። በቃ እኔና አንቺ ፍቅር ነበረ። በቃ አሁን ግን ገንዘብ ይኸውልሽ የሰው ልጅ ገንዘብ ያስፈልገዋል አያስፈልገውም ለመኖር?
ፍቅራችን እሺ የት ሄደው?
እስኪ ይሄን ብቻ መልስልኝ።
እና ታዲያ ስራ መስራት ነው ያለብህ። ከሴት አንተ ወጣት ጡረተኛ ሆነህ ልትቀመጥ ነው እንዴ ሀሳብህ?
እንትን አትበይኝ። እንደዚህ ልትገፊ ልትመቺ ምናምን አይደለም። አትምጂ ነው። ምን ሆነሽ ነው? እኔ አክብሬሽ ነው የነገርኩሽ።
ምንም አክብረኝ አይደለም የነገርከኝ። ሲጀመር እንደዚህ አይነት ነገር ጠርተህ የምትነግረኝ እኔ እኮ ፍቅረኛ ነኝ።
እኔ ፍቅረኛ አይደለሁም።
እሺ አሁን ፍላጎት ምንድን ነው? ከኔ ጋር መለየት ነው የምትፈልገው? መለየት ከሆነ የምትፈልገው መለየት ነው የምፈልገው ብለህ ንገረኝ።
በቃ እኔ ከማሂ ጋር መሆን ነው የምፈልገው።
ምን ማለት ነው ይሄ? እሺ ከማሂ ጋር መሆን እፈልጋለሁ። ማሂ እኮ አንተ ፍቅረኛዋ እንድትሆን ነው የምትፈልግ። አንተ የእሷ ፍቅረኛ መሆን ነው የምትፈልግ።
እሷ እንደፈለገች ታስብ። በቃ እኔ ግን
ሲጀመር ደህና ሴት ጋር ቢሆን አልናደድም ነበር።
እሺ አሁን ለምንድን ነው የምትገፊ? ለምንድን ነው እሺ እኔ
ለምንድን ነው የምትገፊኝ ማለት ምንድን ነው?
በቃ መሄድ ትችያለሽ። በቃ እሺ ሂጂ። ምን ሆነሽ ነው? ጭራሽ እንትን ትይብኛለሽ እንዴ? ትበሳጭብኛለሽ በእኔ ላይ። እኔ ጨንቆኛል፣ ውስጤ ምን ማድረግ እንዳለብኝ።
ምንድን ነው የጨነቀህ? እሺ ምንድን ነው የጨነቀህ? ምንድን ነው አልፈልግም ማለት? ምንድን ነው የማትፈልገው ነገር?
በቃ ጨንቆኛል። እሺ አሁን በዚህ ሰዓት በቃ ብቻዬን መሆን ነው የምፈልገው። በቃ ሂጂ ነው።
እና ብቻ መሆን ከፈለክ ለምን ጠራኸኝ ከመጀመሪያ?
በቃ መሲ ምን ሆነሽ ነው? ለምንድን ነው የምትጨቃጨቂኝ? በቃ አልፈልግም።
ምን ነው አንተ ቆመህ አናግረኝ ሲጀመር።
እሺ ወይ ሂጂ በቃ እኔ ልሂድበት። እኔ አልፈልግም። ምን ሆነሽ ነው?
ምንድን ነው የማትፈልገው? ከእኔ ጋር መለየት ከሆነ የምትፈልገው በግልጽ ንገረኝ። ምንድን ነው?
ና ና ካሜራማን መሲ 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 ቆይ ቆይ ተረጋጊሽ፣ ተረጋጊ። ለምንድን ነው የምታለቅሺው? ቆይ ተረጋጊሽ። ና ካሜራማን ና ና አንዴ አንዴ ዙርልኝ ዙርልኝ ዙርልኝ። ካሜራማን ይኸው ነይ ነይ ይኸው እይ ካሜራውን እይ ካሜራውን እዩ። እሺ ኧረ ተደብቆ ነው። ካሜራማን ጠጋ በልኝ። ማን ምን ሆነሽ ነው? Prank ተደርገሻል። ለቤተሰቦች ተናግሬያለሁ። ቪዲዮን ታይዋለሽ። ማርያም ቪዲዮን ታይዋለሽ።
አልፈልግም ከማሂ ጋር በቃ
ከማሂ ጋር አይደለም። ለምንድን ነው ከማሂ ጋር መሆን? በቃ prank ነው። ይቅርታ ተረጋጊሽ። ቤተሰቦች እያለቀሰች ነው። ይቅርታሽ መሲ፣ አንቺ እንዴት አትጠረጥሪም? እንደ ምን ሆነሽ ነው? የትናንት ነው ብድር መለሰ። አንቺ ሁለት ቀን ሙሉ እኔ እንደዚህ ታደርጊ ምን አልኩኝ? ብሩኬን ወደዋለሁ። እስቲ ምን አልኩኝ? በቃ እሺ፣ ይቅርታ ይቅርታ። በቃ እሺ፣ እሺ፣ ይቅርታ መሲ። አረ ቤተሰቦቻችን የሆነ ነገር እሺ፣ ይኸው ካሜራውን እዩሽ፣ ተረጋጊ። ራስሽን ደግሞ አይደለም ለምንድን ነው የምትማቺው? እሺ አሁን ቆይ እኔ ግን የጥፊ ቤተሰቦች ምንም እንትን መጋኛ ራሱ እየመሰለኝ እንደዚህ ጆሮ ደግሞ ይመታም ወይ ጉንጫ የሚመታው ዞሪ በቃ ይኸው ካሜራውን። እሺ መሲ ምን ሆነሽ ነው? ካሜራውን እዩሽ ማለት አይደለም። ቆይ አንቺ ብቻ
የኔ ጀመር እንደዚህ አይነት prank አለ።
አፈቅርሻለሁ። እሺ የኔ ውድ ሁሌም እሺ እሺ የኔ ቆንጆ የኔ ጨረቃ የኔ ሁሉ ነገር
ነገ ትምህርት ቤት ስመለስ እንደዚህ ነው የምትቀበለኝ?
በቃ በቃ ይቅርታሽ። እሺ በቃ በቃ እሺ፣ አታልቅሽ አታልቅሽ። እንግዲህ ያው ማለት በመጀመሪያ ከስራ አልተባረርኩም፣ ግን ያው ትናንትና ስራ አቋርጬ በመምጣቴ በጣም ደብሮታል እና አሁን ያው ምሳ ሰዓት ስለነበረ ነው ቤተሰቦች እንጂ ከስራ ተባርሬ አይደለም። እና ደግሞ ከማሂ ጋር ምንም አይነት ግንኙነት የለኝም፣ ምንም ሀሳብ የለኝም። እኔ መሲን በጣም ነው የምወዳት፣ በጣም ነው የማፈቅራት። እንግዲህ ቤተሰቦች እናንተም ከተቀየማችሁኝ በጣም በጣም ይቅርታ፣ የኔ ፍቅር ይቅርታ። እሺ
ቪዲዮን ካላየሁ አላምንም።
ቪዲዮን ታይዋለሽ። እሺ በቃ ቤተሰቦቻችን ያው ማውራት የምትችል አይመስለኝም። በቃሽ በቃ በቃሽ። እሺ ተረጋጋሽ። አሁን ቤተሰቦቻችን ሁላችሁም ሀገር ውስጥም ሀገር ውጭም ያላችሁ በያላችሁ በሰላማችሁ ይብዛልኝ። በጣም ከፍቷታል። እንግዲህ በቃ ነይ እንጂ።
አኩርፈ ሲስውል ጭር ሲል ቤቱ ደስ አይለኝም።